አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ቻናል ቤተሰቦች ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ስራ፣ ጤና፣ አፍያ፣ ሀገር ቤተሰብ ሁሉ ሰላም፣ ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ያው እንግዲህ ተጠፋፍተናል። ሰሞኑን ጠፍቻለሁኝ፣ እኔም ጠፍቻለሁ፣ እናንተም አልፈለጋችሁኝም ማለት ነው። ልሽ አልፈለጋችሁኝም፣ ለምን አትፈልጉኝም? ሰው ሲጠፋ አይፈለግም እንዴ እናንተ? ኧረ ተው ግን። እና እንደምታዩት እንግዲህ ዛሬ ኑ ዘና በሉ፣ ኑ ዘና ዘና በሉ፣ ፈታ ፈታ በሉ ማለት ነው። እስቲ ዛሬ ደግሞ ወደ ሱቃ ሱቅ ምናምን ጎብኘት ጎብኘት እናደርገው ብለን መተናል ማለት ነው። አንዳንድ ነገሮችን እንግዲህ እናዘጋጅ ማለት ነው። እንግዲህ ወደ ኢትዮጵያ፣ ወደ ማማ ኢትዮጵያ፣ ወደ ሀገራችን፣ ማን እንደ ሀገራችን፣ ማን እንደ ወንዛችን፣ ማን እንደ እናታችን ማለት ነው። እንግዲህ እየጎበኘን ነው። እቺ ደግሞ አብራኝ የምትሰራው ሰራተኛ ናት። 20 ምናምን አመት የሰራችው እዚህ ቤት እሷ ናት ማለት ነው። እና ያረግ ምን አስቦ ነው ያካሽገኛል እንዴ? ከዛ እንደምታዩት እቃ ምናምን ልንጎበኝ መተናል ማለት ነው። ምን አይነት እቃ እንደምገዙ፣ ምን አይነት እንትን እንደምትሉ እንግዲህ እራሳችሁ ታውቃላችሁ ማለት ነው። እዛ ሄዶ ሀገራችሁ ሄዶ ለእናንተ የሚጠቅም ነገር መሆን አለበት ተገዛችሁ ማለት ነው። ዝም ብላችሁ ግን ለካርጎ ለቀረጥ ምናምን ነገር የምታደርጉት ከሆነ በጣም አስቸጋሪ ነው ማለት ነው። እና እዛ ካርጎ ብር መክፈላችሁ ካልቀረ፣ ቀረጥም ብር መክፈላችሁ ካልቀረ ለእናንተ ጥሩ የሆነ ነገር መግዛት አለባችሁ ማለት ነው። እና ለእናንተ ሄዶ የሚጠቅማችሁ ነገር መግዛት አለባችሁ ማለት ነው። እና እስኪ እንግዲህ ዛሬ ያኔ እኔም ልገዛ ፈልጌ ያለሁኝ ማለት ነው። ብረት ድስት ልገዛ ነበር የመጣሁትኝ። እንግዲህ እስኪ ቆይ እንዳያያዙ ይታያል ማለት ነው። እና እንደምታዩት እንግዲህ ሁሉ ነገር ሞልቷል። በጣም ደስ ደስ የሚሉ እቃዎች ምኖች ሁሉ ነገሮች አሉ። ግን እነሱ ሁሉ በጣም አለ። ይሄ የሽወታ መቅጃ ነው፣ ቡቅሪ መቅጃ ነው ምናምን የሚባለው ይሄ ማለት ነው የሀገራችን። ይሄም አለ፣ ሁሉ ነገር አለ። ይሄ እንደምታዩት ማለት ነው። ይሄ እና በጣም እንትን ይላል ማለት ነው። እንደምታዩት ጎብኘት ጎብኘት አድርጉት ማለት ነው። እና ዛሬ እንደዚህ ነው እላችኋለሁ ውሏችን። ያኔ አየት አየት ጎብኘት ጎብኘት እናድርገው ብለን መተናል ማለት ነው። እንግዲህ ወደ ሀገራችን ወደ ሀገራችን ጓዝ ጓዝ እንበል። እየሰራችሁ ሰርታችሁ በሰላም ለሀገራችሁ ያብቃችሁ ማለት ነው። ሀገራችንንም ሰላም ያደርግልን። በጣም ሰላም ያድርግልን ሀገራችንን። ሀገር ሰላም ሲሆን ነው እኛ ሰላም የምናገኘው ማለት ነው። እና እንደምታዩት እንደዚህ እየጎበኘን ነው ዛሬ ማለት ነው። ያኔ ደህና ደህና እቃዎች ሞልተዋል። እቃዎች ግን ያስቸጋሪ ነው፣ እኛ ጋር ለመውሰድ በጣም አስቸጋሪ ነው። ብሩ ካርጎ ራሱ ቀረጡ ከወዲያ ከወዲህ ኧረ በአላህ በጣም አስቸጋሪ ነው ማለት ነው። እና ግን እናንተ ለእናንተ የሚጠቅም ነገር እዛ ሄዶ ለእናንተ የሚያስመሰግናችሁ፣ ለእናንተ ይህንን ያረኩበት ነው ብላችሁ የልፋታችሁ ዋጋ የምታስቀምጡበትን እቃ ገዝታችሁ መሄድ ያለባችሁ። ዝም ብላችሁ ግን የማይረባ ምናምን ነገር እቃ እንዳትገዙ ማለት ነው። ይኸው እንደምታዩት ይሄ ብረት ድስት ነው። እኔም ለመግዛት ያሰብኩት ይሄን ነበረ። ያው ታች ያለውን የመጨረሻ ላይ ታች ያለውን ይሄንን ይሄ ታችኛው ማለት ነው። ይሄንን ገዝቻለሁ እኔ እንግዲህ ማለት ነው። እና ለእናንተ የሚጠቅም ነገር መግዛት አለባችሁ። የሚጠቅማችሁን ነገር እዛ ሄዳችሁ ለእናንተ የሆነ ነገር የምታደርጉበትን ይህንን ልፋታችሁ መና እንዳይቀር ገንዘባችሁን በጥሩ ነገር ላይ ማሳለፍ አለባችሁ ማለት ነው። ዝም ብለን ግን የማይረባ ነገር ምናምን መግዛት አያዋጣንም ማለት ነው። ስለዚህ በደንብ አድርገን ጥሩ ጥሩ ነገሮችን ገዝተን ብንሰድ እላለሁኝ ማለት ነው። እና ኢንሻአላህ እኔ አሁን ሰሞኑን እንግዲህ ካርጎ አስቤ ያለሁኝ ማለት ነው ለመላክ ኢንሻአላህ። ይኸው እንደምታዩት ይሄ የተቀመጠው ብረት ድስት ማለት ነው፣ የታችኛው ይሄ ማለት ነው። እንግዲህ እንደምታዩት ነው። ይሄን ለመግዛት አስቤያለሁ ኢንሻአላህ ሰሞኑን ለመላክ ማለት ነው። እና በሰላም ይዱልልሽ በሉኝ፣ በሰላም ይባልሽ ሀገርሽ በሉኝ ማለት ነው። እንግዲህ እኔ የምለው ነገር እንደዛ ነው ማለት ነው። ይኸው እንደምታዩት ይሄ ተገዝቷል ማለት ነው። እንደምታዩት ነው እንግዲህ የምወዳችሁ ነገሮችዬ እንደምታዩት ከታች አንድ ብረት ድስት አለ። እሱ ጋራ እየተታች ያለው ይሄ 80 ብር ነው። ይሄ አብሮት የተቀመጠው ማለት ነው። ይሄኛው ደግሞ 200 ብር ነው ትልቁ ማለት ነው። አሁን ትልቁን 200 ብር ገዝቻለሁ ማለት ነው። እኔ ይሄንን ማለት ነው። ይሄንን 200 ብር ገዝቼዋለሁ። ኢንሻአላህ ደግሞ አሁን ስሄድ ትልቁን ገዝቼ ነው ለመሄድ ያሰብኩት ማለት ነው። ከዚህ ትልቅ ያለውን እኔ ስሄድ ገዝቼው እሄዳለሁ ማለት ነው። ይሄ ግን ያው ትንሽ ነው። አሁን እቃ መላኬ ስለማይቀር ልላከው ብዬ ነው ማለት ነው አብሬ። እና ኢንሻአላህ ደግሞ ሌላ እንትን ስንል ይሄንን እኔ ስሄድ ሌላ ይዤ እሄዳለሁ ማለት ነው። ይሄ ግን ያው ትንሽ ነው፣ ትልቅም አይባልም ትንሽ ነው። 48 ምናምን ነው፣ 50 ኪሎ ነው፣ 50 ኪሎ ነው ምናምን ነው መሰል ማለት ነው። እንደዛ ነው። ያው እንደምታዩት ይሄ 48 ቁጥር አለበት ብቻ አላውቅም እኔ እና እንደዛ ነው እላችኋለሁ የኔ ቅመሞችዬ ማለት ነው። እና እቃ ብትገዙት ለእናንተ ለራሳችሁ ነው የሚጠቅማችሁ ማለት ነው። እቃ በጣም ጠቃሚው ለእናንተ ነው። ለምን እዛ ሄዳችሁ የእናንተ እቃችሁ፣ ሴት ደግሞ እቃ ነው የምትፈልገው። ሴት ልጅ የሚያስፈልጋት ነገሮች ብዙ ነገሮች አሉ። እቃ በተለይ ያስፈልጋታል ማለት ነው። ራሱ መንደር ሄዶ ይህንን ስጡኝ፣ ይህንን አድርጉልኝ ማለት በጣም ነው በጣም በጣም ነው የሚከብደው ማለት ነው። እና ሁሉም ነገር ከራሳችሁ ሲሆን ሀሪፍ ይሆናል ብዬ አስባለሁኝ ማለት ነው። እንደምታዩት ደላ ምናምን ፌርሙስ ምናምኖች አሉ እዚህ ጋ እንደምታዩዋቸው በጣም ያማምራሉ፣ ደስ ይላሉ። እና እቃ ሞልቷል። ግን ሀገራችንም ላይ እንዲያው በጣም አሁን ኑሮ ቢወደድም ሀገራችንም ሞልቷል። ግን ቢሆንም በጣም እንትን ይላል ማለት ነው። እንደምታዩት ልብስ መተኮሻ ምናምን ሁሉ ነገር ሁሉ ነገር አለ ማለት ነው። እንደምታዩት በጣም በጣም ደስ ደስ የሚሉ እቃዎች አሉ። እኛ ግን ለእኛ የሚጠቅመን ነገር መሆን አለበት። እዛ ሄዳችሁ ለእናንተ የሚጠቅማችሁ ነገር የምትጠቀሙበት ነገር መሆን አለበት የምትገዙት ማለት ነው። ዝም ብር ካወጣችሁ አይቀር ለእናንተ የሆነ ነገር የሚጠቅማችሁ ነገር መግዛት አለባችሁ ማለት ነው። ስለዚህ ብራችሁን ዝም ብላችሁ አታባክኑ ማለት ነው። አንድ ነገር ላይ መዋል አለባችሁ ማለት ነው። ስትሄዱ ራሱ እዛ ስትሄዱ የሆነ ነገር ለራሳችሁ ማድረግ አለባችሁ ማለት ነው። አሁን ይህ እንደምታዩት መተኮሻ ነው ምናምን ብላ ትንሽ የናት ደግሞ ምናምን ማለት ነው። ከዛ ይሰራል አይሰራም ወይ እያልኳት ከዛ እኔ ገዝቻለሁ ሌላ ማለት ነው። ይሄ አይደለም ሌላውን ገዝቻለሁ እንትኑን ያን ትልቁን አንደኛውን ማለት ነው። እና ይሄ 20 ምናምን ብር ነው። ገርሞኝ ነው የጠየኳት ሴትየዋ ማለት ነው። ከዛ ትልቅ ነው ትልቅ ትንሽዬ ናት እንደምታዩት በፎቶም እና ሰው በጣም ትንሽ ናት። ይሰራል አይሰራም ምናምን እያልኳት እኔ ራሱ ሴትየዋ እንትን አለች ማለት ነው። እና መወጃችሁ ቪዲዮንም ከወደዳችሁት like፣ share እያደረጋችሁ subscribe እያደረጋችሁኝ እለፉ ማለት ነው። ቪዲዮን በደንብ አድርጋችሁልኝ እንግዲህ የምወዳችሁ ነገሮች ይሄ ሁሉም ነገር በእናንተ ነው። አበረታቱኝ፣ አይዞሽ ምናምን በሉኝ ማለት ነው። ይኸው እንደምታዩት እንግዲህ ማብራት ምናምን ኤሌክትሪክ ምናምን ካላችሁ ማብራት ምናምን አለ። እንትን ይሄ light የግድግዳ እና የሳሎን ምናምን የምታረጉት ያለ ማለት ነው። ያው እንግዲህ በእንትን በማብራት ነው የሚሰራው። ኢንሻአላህ እንግዲህ ሀገራችንም ማብራት እንትን ይላል ማለት ነው። ኢንሻአላህ እድሜ ይስጠን፣ ጤና ይስጠን፣ ሰላማችን ይሁን ይብዛልን እንጂ ሁሉ ነገር ሀገራችን ላይ ሞልቷል ማለት ነው። ስለዚህ ጥሩ ነገር መስራ መግዛት አለባችሁ፣ ለእናንተ የሚጠቅም ነገር መግዛት አለባችሁ ማለት ነው ውዶችዬ። እና እንደምታዩት በጣም ደስ ደስ ይላል ማለት ነው። ዛሬ እንግዲህ ጉብኝት ጉብኝት አድርገን እየመጣ ነው። ይህንን ይመስላል ማለት ነው። ቪዲዮን ከወደዳችሁት like፣ share እያደረጋችሁኝ እለፉ፣ አበረታቱኝ። እንዲሁም ከጎኔ ስለሆናችሁ በጣም ደስ ብሎኛል ማለት ነው። ከጎኔ ሆናችሁ ስለምታወሩኝ አይዞሽ፣ በርቺ፣ ጠንክሪ እያላችሁ ለምታበረታቱኝ ከልብ ከልብ አድርጌ አመሰግናለሁ ማለት ነው። በያላችሁበት ሰላማችሁ ብዝት ይበልልኝ። እና ሰሞኑን የጠፋሁበት ያው ሰራተኛ ስለሄደችብኝ ሰራተኛዋ እሷ ስለሄደችብኝ ነው ማለት ነው። ከወዲያ ከወዲያ እያልኩ ብቻዬን ልጆቹ ትምህርት ቤት የምወስደው እኔ ነኝ። በቃ ሁሉ ነገር ስራ ሁሉ እኔ ላይ ነው ማለት ነው። እና ስለዚህ ለዛ ነው የጠፋሁት ማለት ነው። እንደምታዩት እንግዲህ ጎብኘት ጎብኘት አድርገነዋል።
እንግዲህ መልካም ያው ደስ እንዳላችሁም እርግጠኛ ነኝ ማለት ነው። ደስ ይላል፣ በጣም ደስ ይላል። ይኸው ማብራት አለ፣ እንትን ግድግዳ ምናምን ላይ የምትለጥፉት ማብራት ምናምን አለ ይሄ ማለት ነው። እንደምታዩት ነው እንግዲህ በጣም ደስ ደስ ይላሉ ማለት ነው። ስለዚህ መልካም ቆይታ ይሁንላችሁ። ቪዲዮ like፣ share አድርጉ ከወደዳችሁት ማለት ነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ፣ በጣም ነው እንትን የምላችሁ ማለት ነው። ይኸው እንደምታዩት ሁሉ ብዙ ነገር አለ ማለት ነው። እንግዲህ ጎብኘት ጎብኘት አድርጉት እሺ።